ወይዘሮ ሜላት እራሷን ስታ ወደቀች። ከባድ አደጋ ደረሰባት። በጣም በሚያሳዝን ሁኔታ ባመነቻ ጓደኛዋ ተመታች። ወይዘሮ ሜላት አሁን ላይ የሞት አፋፍ ላይ ነው ያለችው። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁ። እዚህ ጋር ሁላቸውም የተሰበሰቡት ድንብላልም ሳትቀር የምርመራ ውጤቱን ለማወቅ ነበረ። ግን ሁላቸውም በጣም ተጨናንቀው ነበር። ምክንያቱም ሀና እህታችን ባትሆንስ የሚለው ነገር በጣም ያሳስባቸው ነበረ። ሀንዬም አቶ መስፍንን አንድ ነገር ልነግርህ እፈልጋለሁ አለችው። እሱም እሺ ሀንዬ ምንድን ነው አላት። ምርመራው እውነት እንኳ ቢሆን አንተና እኔ ልጅና አባት ብንሆንም ግን አባዬ ጋር አልሆንም ማለት አይደለም፣ ብዙ ዋጋ ከፍሎ አሳድጎኛል አለችው። አቶ መስፍንም እኔ ለአባት ብቁ መሆን አልችልም ማለት ነው እያልሽኝ ነው አላት። ሀንዬም እንደዛ ማለት ፈልጌ አይደለም አለችው። አቶ መስፍንም ተረዳት። ሁሉም ነገር አንቺ በፈለግሽው መንገድ ይሆናል፣ ግን እኛ የምንፈልገው ልጅነትሽን ነው አላት። በጣም የተጨነቁበትን የምርመራ ውጤቱን ለመቀበል ሄዱ። ሰላምዬና ምናሴ ግን በጣም ተጨናነቁ። ውጤቱ ምን ይሆን የሚለው ነገር አሁንም በጣም እያሳሰባቸው ነበር። ድንብላልም ከሆነ ይሆናል ካልሆነ አይሆንም ስትላቸው በጣም ተናደዱባት። በስተመጨረሻ ግን ባልጠበቁት ነገር surprise ሆኑ። ሀናና አቶ መስፍንም የምርመራ ውጤትን ተቀብለው ልጅና አባት መሆናቸውን አረጋግጠው ሰላምዬና ምናሴን ለመንገር መጡ። እናም እነሱ በጣም ስለተጨናነቁ በጣም ተወዛግበው ነበረ። እናም አቶ መስፍን surprise ብሎ ያልጠበቁትን ነገር ነገራቸው። የምርመራ ውጤት እውነት እንደሆነ ሀና እህታቸው እንደሆነች አረጋገጠላቸው። ማመን አቃታቸው። በደስታ እየተላቀሱ ሀንዬን አቀፏት። እናም እነሱ የደስታ ጊዜያቸውን እያጣጣሙ ባለ ሰዓት ያልተጠበቀ ነገር ተፈጠረ። ወይዘሮ ሜላት ከባድ ችግር ውስጥ ገባች። ወይዘሮ ሜላት አቶ መስፍን ከሀና ጋር ምርመራ እንደሚያደርግ ምንም አይነት መረጃ የምታውቀው ነገር የለም። እናም አቶ ኖላዊ አንዳንድ መረጃዎች እንደሚነግራትም ቃል ገብቶላት ነበረ። ልጄ የትኛዋ ናት የሚለው ነገር ስላሳሰባት ወደ አቶ ኖላዊ ቤት ሄደች። እናም ፎቶውን አግኝቶት እንደሆነም ጠየቀችው። ፎቶው አይኖርም ብለሽ ተጠራጥረሽ ነበር እንዴ አሏት አቶ ኖላዊም። እና ፎቶውን ሲሰጣት ያልጠበቀችው ነገር ተፈጠረ። ማመን አቃታት። እራሷንም መቆጣጠር አልቻለችም። ፎቶውን ባየችበት ቅጽበት ሀና ትክክለኛ ሀሴት እንደሆነች ገባት። ልጄ በጣም ይቅርበኝ በድዬሻለሁኝ እያለች ስቅስቅ ብላ ለቀሰች። አቶ ኖላዊ በጣም አስደነገጣቸው የእሷ ማልቀስ። እናም ለረጅም ሰዓት አለቀሰች። አቶ ኖላዊም በቃ ተረጋጊ ብለው እሷን ለማረጋጋት ሞከሩ። እሷም ደንግጣ ስለነበረ የምታደርጋቸው ነገሮች ሁሉ ግራ አጋባት። እናም ቀጥታ ወደ ወይዘሮ ባዩሽ ነበር የደወለችላት። ጉድ ሁኜልሻለሁ፣ የተፈጠረ ነገር አለ አለቻት። እሷም እንደ ድሮ ጓደኛዋ ጥሩ ጓደኛ መስላት ነበር እንደዛ ያደረገችው፣ ግን እጇን በእጇ በላችው። ወይዘሮ ባዩሽም ምንድን ነው የተፈጠረ ነገር አለ እንዴ ብትላትም ወይዘሮ ሜላት በጣም ስለደነገጠች መናገር አልቻለችም። ወይዘሮ ባዩሽ የሰራችውን ስራ ስለምታውቅ ቀጥታ ወደ እርግብ ደወለችላት። ምን እያረግሽ ነው? የት ነው ብለሽ ብላም ጠየቀቻት። እርግብ በድንገት ቤት ውስጥ ነበረች። እናም ጉድ ተሰርተናል አምልጪ ብላ ደወለችላት። እርግብ ወደ የት ነው ማመልጠው ብላም ደነገጠች። በዛ ቅጽበት እርግብ ምን ይዛ መውጣት እንዳለባት አሰበች። እናም እያንዳንዱ ቁም ሳጥኖች መፈተሽ ጀመረች። ቤት የተገዛበትንም ወረቀት እየፈለገች አገኘችው። እናም ወርቅም ብርም አገኘችና በሻንጣ ይዛ ለመውጣት በሮጠችበት ቅጽበት ወይዘሮ ሜላት ድንገት ደረሰችባት። ወይዘሮ ሜላትም አንቃ ይዛ ወደ የት ነው የምትሄጂው ብላ ጠየቀቻት።
እንዴት እንደዚህ ታደርግኛለሽ ብላ ለረጅም ሰዓታት አንቃ ይዛ ጠየቀቻት። ድንገት ባላሰበችው ቅጽበት ወይዘሮ ባዩሽ በያዘችው ጠርሙስ አንገቷን መታቻት። ወይዘሮ ሜላት ከባድ ችግር ውስጥ ገባች። እራሷን አታውቅም። አንገቷን ባለችባት ቅጽበት እራሷን ስታ ወደቀች። እርግብ በጣም ደነገጠች። ገደልሻት ብላ በጣም ጮኸች። ወይዘሮ ባዩሽም ተደናግጠው ዝም አሉ። ወይዘሮ ሜላት አሁን ላይ ሆስፒታል ውስጥ ትገኛለች። የሞት አፋፍ ላይ ነው ያለችው። ምክንያቱም አንገቷ ላይ ነው የተመታችው። አቶ መስፍን ወይዘሮ ሜላትን surprise ሊያረግ ባሰበበት ቅጽበት ወይዘሮ ሜላት ግን ወድቃ ነው የተገኘችው። ማንም እንደመታት አልታወቀም። ቻናሌን የምትከታተሉ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁኝ። ከዚህ በፊት እንዳያችሁት አቶ ኖላዊ ወደ ወይዘሮ ሜላት ቤት በሄደበት ቅጽበት ወይዘሮ ባዩሽን ነበር ያገኘው። እናም እዚህ ቤት ምን ልታደርግ መጣህ ብላ ከባድ ጥያቄ ጠይቀው ነበር። እሱም ባለቤቶቹ ሌላ ናቸው፣ አንቺ ምን አገባሽ ብሎ መልሶላታል። እናም ወይዘሮ ሜላት አንዳንድ የሀናን ጉዳዮች ለማውራት ነበር ቤቷ የጋበዘችው። እናም ወይዘሮ ባዩሽ ይህንን እቅድ ያቀደችባት ከዛን ሰዓት ጀምሮ ነበረ። በንዴት አቶ ኖላዊ ስለመጡ ወይዘሮ ባዩሽ ወጥታ ሄደች። እርግብ ብዙ ጊዜ ድንብላልን ታስፈራራት ነበረ። ምክንያቱም እዚህ ቤት ምን ታወራ እያለች በየጊዜው ትጠይቃታለች። አሁን ላይ የሀና እህትነት ቢያስደስታቸውም ወይዘሮ ሜላትን ከባድ ህመም ውስጥ ነች። እናም ቤተሰቡ በሞላ በጣም ተጨናንቀዋል። ከዚህ በፊት ወይዘሮ ባዩሽ የሀና አባት እንዴት እዚህ ቤት ሊመጣ ቻለ ብላ ወይዘሮ ሜላትን ጠይቃት ነበረ። እሷም በጣም ግራ ገብቷት ነበረ። ከሀና አባት ጋር እንድተዋወቃችሁም ብላ ጠየቀቻት። ግን ለጠየቀቻት ምላሽ አልሰጠቻትም ነበር። አቶ ኖላዊም ስትጠይቀው እሳቸውም ያሏት እኔ እዚህ ቤት ነው ያየኋት፣ ከዚህ በፊት የትም አላውቃትም ብለው ነው የመለሱላት። ወይዘሮ ሜላት በጣም ልቧን የሰበረው ለብዙ ጊዜ ልጅን እያለች ብዙ ተሰቃይታ ነበር። በድንገት እርግብ ልጅሽ ነኝ ብላ መጣች። ከዛም ደስታዋን አጣጥማ ሳትጨርስም ሀና እኔም ልጅ ነኝ ብላ አለች። እናም የተወዛገበ ህይወት ነበር እያሳለፈች ያለችው። አሁን ላይ ግን ትክክለኛውን ሀናን ወይንም ሀሴትን ልጇን አግኝታ ነበረ። ደስታዋንም ሳታጣጥም አሁን ላይ ከባድ ጉዳት ደርሶባታል። ወይዘሮ ባዩሽ እንደምናስባት በጣም ቀላል ሴትዮ አይደለችም። ያልታሰበች ከባድ ሴትዮ ነች።